ዛሬ ወደ እናንተ የመጣሁት ማንም ሊነግራችሁ የማይችለው ቢነግራችሁም ልታስተውሉት የማትችሉትን አንድ ሚስጥር እነግራችኋለሁ። አሁን ያለነው በምንጸልይበት ተራራ ላይ ነው ያለነው። ይህም ቪዲዮ የምትመለከቱ ሁላችሁ መልእክቱን ከመስማታችሁ በፊት copy link አድርጉ፣ ለብዙ ሰው እንዲደርስ ደግሞ share አድርጉላቸው፣ repost አድርጉ፣ ቪዲዮ እንዲጠቅማችሁ ቤተሰብ ሁኑ። ጌታ ኢየሱስ ዘመናችሁን ይባርከው። ዛሬ ከዚህ ተራራ ላይ ሆነን እንጸልያለን። ደግሞም አንድ ድንቅ ሚስጥር እነግራችኋለሁ። ብዙዎቻችሁ የእግዚአብሔርን ክብር ትፈልጋላችሁ፣ ወይንም የእግዚአብሔርን ፊት፣ የእግዚአብሔርን glory፣ ከእግዚአብሔር መንግስት ጋር ጥልቅ የሆነ ግንኙነት እንዲኖራችሁ ትፈልጋላችሁ። ነገር ግን ያንን ክብር፣ ያንን ኃይል፣ ያንን መገኘት ግን እንዳታገኙ ደግሞ ህይወታችሁ፣ የራሳችሁ ህይወት ደግሞ እንቅፋት ይሆንባችኋል። ዛሬ የምነግራችሁ ይሄ ሚስጥር ከተጠቀማችሁት እጅግ በጣም የከበረ ሚስጥር ነው የምነግራችሁ። ታውቃላችሁ፣ የእግዚአብሔርን ፊት ስትፈልጉና ወይንም ወደ እግዚአብሔር ፊት መጠጋት ስትፈልጉ፣ ወደ እግዚአብሔር ክብር መግባት ስትፈልጉ በእግዚአብሔር ፊት የሚያስፈልጋችሁን ነገር ሁል ጊዜ ማወቅ አለባችሁ። አሁን ለምሳሌ አንድ ሰው ንጉስ ቢጋብዘው ወይንም ደግሞ አንድ ሰርግ ላይ ቢጋበዝ ሰርጉ ላይ ከመሄዱ በፊት ወይንም ወደዛ ንጉስ ከመጠጋቱ በፊት አንድ ነገር ያደርጋል። አለባበሱን፣ ያለውን ፕሮቶኮል መጠንቀቅ ይጀምራል። ለምን ካላችሁ የተጠራበት ድግስ ወይንም የተጠራበት የጠራው ንጉስ አካል የተከበረ ስለሆነ ያ የተከበረው ቦታ ለመገኘት አክብሮ መገኘት እንዳለበት ያውቃል። ስንቶቻችሁ የእግዚአብሔርን ፊት እየለመናችሁ የከበረ ስፍራ እንደሆነ አውቃችሁ እናንተ በተከበረ ፕሮቶኮል ወደሱ ትጠጋላችሁ? ዛሬ የምነግራችሁ ስለ መንፈሳዊ ፕሮቶኮል ነው። ታስታውሱ ከሆነ በዘፍጥረት መጽሐፍ ምዕራፍ 3 ላይ ቁጥር 9 10 ላይ እባቡ ካሳታቸው በኋላ ያንን ፍሬ ከበሉ በኋላ አዳምና ሔዋን ወደ ተሸሸጉበት ሄደው ተደበቁ። ከተደበቁ በኋላ እግዚአብሔር መጥቶ አዳም አዳም ወዴት ሄድክ ብሎ ጠየቀው። አዳም የመለሰው አንድ መልስ ነው የመለሰው። እግዚአብሔርን እንደዚህ ያለው፣ ራቁቴን ስለሆንኩኝ ፈራሁኝ ደግሞም ተሸሸኩኝ አለው። አያችሁ፣ በእግዚአብሔር ፊት እንዳትሆን ለምን ሸሸ ሲለው ራቁቴን ስለሆንኩ ነው የሸሸሁት፣ ራቁቴን ስለሆንኩ ነው ከሚስቴ ጋር የተደበቅኩት አለው። በእግዚአብሔር ፊት ልሆን የሚገባኝ አይደለም፣ ራቁቴን ነኝ፣ በአንተ ፊት መሆን አልችልም አለው። አያችሁ፣ አዳም የሚገባው አንድ ነገር አለ። እግዚአብሔር አይደለም ከፊቱ ያሸሸው፣ ማንነቱ የራሱ ፕሮቶኮል ስላላደረገ ነው ከእግዚአብሔር ራሱ አዳም የሸሸው። ከዛ በኋላ ነው እግዚአብሔር ያስወጣው። ዛሬም እነግራችኋለሁ፣ በክብር ውስጥ በእግዚአብሔር ፊት ለመሆን ስታስቡ ሁል ጊዜ ፕሮቶኮላችሁ መጠበቅ አለባችሁ። የእናንተ ፕሮቶኮል ደግሞ ኢየሱስ ነው። ለዚህ ነው በመጽሐፍ ቅዱሳችን በኤፌሶን መጽሐፍ ላይ አዲሱን ሰው ምን አድርጉታል? ልበሱታል። እሱን ስትለብሱ ፕሮቶኮላችሁ ሙሉ ይሆናል። በዛን ሰዓት ለእናንተ ሰማይ ዝግ መሆን አይችልም። ይህ ቃል በሕይወታችሁ እንዲፈጸም በኢየሱስ ስም ባላችሁበት ተባረኳችሁ። ፕሮቶኮላችሁን የምትጠብቁ ትሆኑ ዘንድ፣ ራሳችሁን የምትጠብቁ ትሆኑ ዘንድ በጌታ በኢየሱስ ስም ባላችሁበት ጸጋ ልበሱ። ባላችሁበት አዲሱን ሰው መልበስ ይሁንላችሁ። ትጥቃችሁ በኢየሱስ ስም ሙሉ ይሁን። የሰማይ ኃይል ወደ እናንተ እንዲመጣ፣ የእግዚአብሔር ክብርና ፊት ወደ እናንተ እንዲፈስ ባላችሁበት ስፍራ በኢየሱስ ስም ትጥቃችሁ ሙሉ ይሁን። የእግዚአብሔር glory ያለመከልከል ወደ እናንተ ይምጣ። Encounter ያለመከልከል ወደ እናንተ ይምጣ። የሱ ፊት ያለመከልከል ወደ እናንተ ይምጣ በኢየሱስ ስም። ይህ ቃል በእናንተ ላይ ተፈጸመ። ጌታ ኢየሱስ ይባርካችሁ። ይህን ቪዲዮ የምታዩ copy link አድርጉ፣ ለብዙ ሰው share አድርጉ። ደግሞም ከፊታችን ባለው ቅዳሜና እሁድ በ21 እና በ22 ድንቅ የሆነ ፕሮግራም ተዘጋጅቶላችኋል። በቢሾፍቱ ከተማ አድራሻችን ደብረ ዘይት ነው። ቢሾፍቱ ከተማ ላይ ቀበሌ 15 ኳስ ሜዳው ጋር፣ የቀበሌ 15 ኳስ ሜዳው ጋር ከደረሳችሁ Prophet በሱ ፍቃድ ለማ ካላችሁ እኔም ማገለግልባትን ቤተክርስቲያን ከጠየቃችሁ ማንም ሰው ያሳያችኋል። እንገናኛለን። እወዳችኋለሁ። ተባረኩ።